በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ኢሳይያስ ምዕራፍ 61። የእግዚአብሔር መንፈስ በላዬ ነው፣ እግዚአብሔር ቀብቶኛልና ለትሑታን የምሥራች እነግር ዘንድ፣ ልባቸው የተሰበረውን እጠግን ዘንድ ላከኝ። ለተጋዙትም አርነትን እነግር ዘንድ፣ ለታሰሩትም መለቀቅን፣ የእግዚአብሔርን የስርየት ዓመት አወራ ዘንድ፣ የበቀልንም ዓመት ለአምላካችን፣ የሚያለቅሱትን ሁሉ አጽናና ዘንድ።
ሃሌሉያ። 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 ቦአ ኢየሱስ ምኵራበ አይሁድ ወመሀረ ቃለ ሃይማኖት ወይቤሎሙ ምጽዋተ አበድር እመሥዋዕት አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው። ኢትግበሩ ቤተ አቡየ ቤተ ምሥያጥ፣ ቤትየሰ ቤተ ጸሎት ይሰመይ። ቦአ ምኵራቦሙ ወገሠጾሙ ያርምሙ። አንከሩ ምህሮቶ ሞገሰ ቃሉ ወጣዕመ ነገሩ ወሣዕሣዐ አፉሁ። ዘአምላኪየው በሰንበት ምህሮሙ፣ በሰንበት ምህሮሙ፣ በሰንበት ምህሮሙ። አንከሩ ምህሮቶ ሞገሰ ቃሉ ወሣዕሣዐ አፉሁ።
የዜማው ባለቤት ክብር ይድረሰው። ለሊቃውንቱ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልንና እንግዲህ ይህ መዝሙር የሚለው ቦአ ኢየሱስ ምኵራበ አይሁድ፣ ኢየሱስ አምላካችን ወደ አይሁድ ምኵራብ ገባ። በሰንበት ጉባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኵራበ አይሁድ፣ ወደ አይሁድ ምኵራብ ገባ። የሃይማኖትንም ትምህርት አስተማራቸው። ከመሥዋዕት ይልቅ ምጽዋትን እወዳለሁ፣ እመርጣለሁ አላቸው። የሰንበት ጌታዋ የምሕረት መገኛዋ አባቷ እኔ ነኝ። የአባቴን ቤት የገበያ ማዕከል፣ የገበያ ቤት መሻሻጫ፣ የንግድ ቤት መሸጫ መለወጫ አታድርጉ። ቤቴስ የጸሎት ቤት ተብሎ ይጠራል። ወደ ምኵራባቸው ገባ፣ ዝምም ይሉ ዘንድ ገሰጻቸው። ትምህርቱን አደነቁ። የቃሉን መከናወን፣ የአንደበቱን ቅልጥፍና፣ የቃሉን መቅናት፣ የቃሉን ለዛ አደነቁ፣ ትምህርቱን አደነቁ ይላል። እንግዲህ በአጭሩ እንደወረደ ይህን የሊቁን ዝማሬ የቁም ትርጉሙን ስንመለከተው እንግዲህ ቅዱስ ያሬድ ነው ይህን ዜማ ያዜመው። ዜማው እንግዲህ የምኩራብ ዜማ ነው። ምኩራብ በገባ ሰንበት በምኩራብ ሱባኤ መግቢያ የሚዜመው ዜማ ይህ ነው መጀመሪያው። እና ምኩራብ እንግዲህ ምኩራብ የሚለውን ቃል ስናየው ቤተ ጸሎት የሚለው ትርጉም ይኖረዋል። ቤተ ጸሎት፣ የጸሎት አዳራሽ፣ በቀድሞ ጊዜ መስጊድም እንግዲህ መስገጃ ብለው ጠርቶታል። አይሁድ ይሰበሰቡበት፣ ይማሩበት፣ ይጸልዩበት የነበረ አዳራሻቸው ምኩራብ ተብሎ ይታወቃል። እኛም እንግዲህ ሊቁ ቅዱስ ያሬድ ባዜመው ዜማ መሰረት እንደሰየማቸው የዐቢይ ጾመ እግዚእነ የጌታችን የመድኃኒታችንን ይህን ጾም ሱባኤያት ቅዱስ ያሬድ ሊቀ ሊቃውንት እንግዲህ በሰየማቸው ስያሜ መሰረት ይህች ሶስተኛይቱ ሱባኤ ምኩራብ በመባል ትታወቃለች ማለት ነው። በዚህ ሳምንት እንግዲህ ጌታ በመዋዕለ ስብከቱ በአይሁድ ምኩራባት እየገባ ማስተማሩ ይዘከራል፣ ይነገራል። እንግዲህ እናማማራዋለን ማለት ነው። ከመዝሙሩ እንግዲህ አምስት ፍሬ ትምህርቶችን እናገኛለን። እንግዲህ እንደምናውቀው ዜማ የቅድስት እናት ሀገር የቅድስት ኢትዮጵያ ተዋሕዶ ቤተክርስቲያን፣ ቅድስት ተዋሕዶ ቤተክርስቲያን የታሪክ፣ የዜማ፣ የእውቀት፣ የጥበብ ቤት ነችና የዜማ ሊቃውንተ ዜማ ደግሞ የመጽሐፍት ሊቃውንቱ፣ ሊቃውንተ መጻሕፍቱ እንግዲህ አንድም እያሉ እየተረጎሙ በትርጓሜ በንባብ ነፍሳችንን እንደሚያለመልሙ ምስጢራትን እንዲገልጡ ሁሉ ሊቃውንተ ዜማይቱ የዜማው ደግሞ ሊቃውንት እንደዚህ ያለ እንግዲህ ምስጢሩን አመሳጥረው ያዜማሉ ማለት ነው። በአንዲት ዜማ ሙሉ የወንጌል ቃል ይነገራል። አሁን ከዚህ መዝሙር ከዚህ ዜማ የምንረዳው አምስት ዋና፣ አሁን ይሄ እንግዲህ ወቅቱን ምኩራብ የምትባለውን ሱባኤ በአጠቃላይ የሚያስረዳ ነው። በአጭሩ ግን በቁሙ እንደተረዳነው እንግዲህ ከዚህ ዜማ አምስት ዋና ዋና ምስጢራትን መልእክታትን መረዳት ማግኘት እንችላለን። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ መግባቱን ነገረን። ሁለተኛ ከመስዋዕት ይልቅ ምጽዋትን እወዳለሁ እንዳላቸው ነው ለአይሁድ። ሶስተኛ የሰንበት ጌታዋ እርሱ የሰው ልጅ ወልደ እጓለ እመሕያው ወይም እርሱ የሰው ልጅ እንደሆነ ነግሯቸዋል። እንግዲህ ኋላ በመጻጉዕም የምናየው ነው። በቅድስት እንዳየነው የሰንበትን ክብር፣ ሰንበት ክብር ናትና ስለምን በሰንበት ይፈውሳል ብለው ተነስቶበት ነበርና ምቀኞች፣ የሰንበት ጌታዋ እኔ እንግዲህ የሰው ልጅ ነኝ፣ የሰው ልጅ ነው ብሎ ይህንን ነግሯቸዋል። አራተኛ ቤቴሰ ይሰየም ቤተ ጸሎት፣ ቤቴስ የጸሎት ቤት ትባላለች፣ እናንተ ግን የገበያ ማዕከል አደረጋችኋት፣ ቤቴን የንግድ ቦታ አታድርጓት፣ ቤቴ የጸሎት ቤት ናት ብሎ መናገሩን። አምስተኛ ደግሞ እንግዲህ ትምህርቱን እንዳደነቁ፣ እንደተገረሙ፣ እንደተደነቁ ይነግረናል። ይህ መዝሙር እንዳልነው ይህ ሱባኤ ጌታችን ወደ ምኩራብ ገብቶ፣ አይሁድ ምኩራብ ገብቶ ማስተማሩ የሚዘከርበት ነው እና ከዚያም ባሻገር ገለባብጦ ጅራፍ ገምዶ መጥቶ ጀርባ ጀርባቸውን እየገረፈ ከብቶቹን እንዳስወጣቸው እንደነዳቸው የንግድ እንግዲህ እቃውን ሁሉ እንደገለባበጠባቸውና ቤቴ የጸሎት ቤት ነው፣ እናንተ ግን የንግድ ቦታ አደረጋችሁት ብሎ እንደበተናቸው እንዳስወጣቸው እየገረፈም የምንዘክርበት ሱባኤ ነው። እንግዲህ በቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ኢየሱስም ገሊላን ሁሉ ይዞር ነበረ፣ በመስጊዳቸውም ያስተምር ነበር፣ የመንግስትንም ወንጌል ይሰብክ ነበር፣ ደዌንም ሁሉ ድካምንም ሁሉ በሕዝብ ያለውን ይፈውስ ነበር። በቅዱስ ማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ደግሞ ወደ ቅፍርናሆም ገቡ። በዚያን ጊዜም ቅዳሜ ቀን ወደ መስጊድ ገባ፣ ያስተምርም ነበር። ከትምህርቱም የተነሳ አደነቁ፣ ግዛት እንዳለው ያስተምራቸው ነበርና እንደ ጻፎችም አይደለም ይለናል። በመስጊዳቸውም ጋኔን የነበረበት ሰው ነበረ። ጮኸም እንዲህ ሲል፣ አይ አንተንና እኛን ምን አገናኝቶነ ኢየሱስ ሆይ የናዝሬቱ ልታጠፋነ መጣህን? ፈጽሜ ያወቅሁ አንተ ማነህ የእግዚአብሔር ቅዱስ ሆይ። ኢየሱስም ገሰጸው እንዲህ ሲል፣ አፍህን ዝጋ ከእርሱም ውጣ። ርኩስ መንፈስም አነዘፈዘፈው፣ በታላቅ ቃልም ጮኸ፣ ከእርሱም ወጣ። በቅዱስ ሉቃስ ወንጌል ምዕራፍ 4 ቁጥር 15 እርሱም በጉባኤያቸው ያስተምር ነበረ፣ በሁሉ ዘንድ ተመስግኖ። ወደ ናዝሬትም ወዳደገበቱ አገር መጣ። እንደ ልማዱም ቅዳሜ ቀን ወደ ጉባኤያቸው ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በገለጸ ጊዜ የተጻፈበቱን ስፍራ አገኘ። የእግዚአብሔር መንፈስ በላይ ነው፣ እርሱ ለድሆች የምሥራች እነግር ዘንድ ስለቀባኝ፣ ልባቸው የተሰበሩትን እፈውስ ዘንድ ላከኝ፣ የታሰሩትን በመፈታት ተስፋ አስደርግ ዘንድ፣ ዕውሮችንም በማየት የተጋዙትን እፈታ ዘንድ በማውጣት የተቀበለች በሆነችም በእግዚአብሔር ዓመት አስተምር ዘንድ። ደግሞም መጽሐፉን አጠፈው፣ ለአገልጋዩም ሰጠው፣ ተቀመጠም። በጉባኤም የነበሩ ሁሉ ዓይናቸው ወደ እርሱ ይመለከት ነበር። እንዲህም ይላቸው ጀመረ፣ ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ። ሁሉም ይመሰክሩለት ነበሩ። ካፉ ከሚወጣውም ከጸጋው ነገር የተነሳ ይደነቁ ነበሩ። ይሉም ነበሩ፣ ይህ የዮሴፍ ልጅ አይደለምን? እርሱም አላቸው፣ በእውነት ይህንን ነገር ትሉኛላችሁ። ባለመድኃኒት ሆይ ራስህን ፈውስ። በቅፍርናሆም የሠራኸውን እንደሰማነው በዚህ በአገርህ ደግመህ አድርገው አለ። እውነት እላችኋለሁ ነቢይ በአገሩ የተቀበለ እንዳይደለ። ደግሞም እውነት እላችኋለሁ እጅግ ባለቴቶች በእስራኤል እንደነበሩ በኤልያስ ዘመን ሰማይ በተዘጋ ጊዜ 3 ዓመት ከ6 ወር ታላቅ ራብ በምድር ሁሉ እስኪሆን ድረስ ኤልያስም ከእርሳቸው ወደ አንዲት አልተላከም፣ የሲዶና ወገን ወደምትሆን ወደ ሰራፕታ ወደ መበለት ሴት በቀር። እጅግም ለምጻሞች በእስራኤል ነበሩ በነቢዩ በኤልሳዕ ዘመን፣ ከእርሳቸውም አንዱ አልነጻም ከሶርያዊው ከንዕማን በቀር። ሁሉም ተቆጡ። በጉባኤ ይህንን በሰሙ ጊዜ ተነሱም፣ ከሀገር ወደ ሜዳም አወጡት፣ ወደ ተራራም ዳር አመጡት። አገራቸው ተሰርታበት ወደ ነበረችው ገፍተው ሊጥሉት። እርሱ ግን በመካከላቸው አልፎ ሄደ። ወደ ቅፍርናሆም ወደ ገሊላ አገርም ወረደ። በሰንበትም ያስተምራቸው ነበር። ከትምህርቱም ተደነቁ፣ ነገሩ በትእዛዝ ነበርና። በጉባኤውም ሰው ነበረ፣ ርኩስ ሰይጣን ያደረበት፣ በታላቅ ቃልም ጮኸ ተብሎ የተጠቀሰውን የጌታችንን ወደ አይሁድ ምኩራብ በመግባት ያስተማረውንም ትምህርት ነው በዜማ የሰማነው። በዚህም ሳምንት ሙሉ ይህችን ሱባኤ በየቤተ ክርስቲያኑ መምህራነ ወንጌሉ የሚያስተምሩት ይህንኑ በዚህ ዙሪያ የሚያውጠነጥን ይህንኑ ታሪክ የሚናገሩ ትምህርቶችን ነው ማለት ነው። እንግዲህ ጌታችን መድኃኒታችን እንደምናውቀው በ30 ዓመቱ 30 ዓመቱ ድረስ ታግሶ የሰውን ሕግ አድርሶ ከአንዲት ኃጢአት በቀር ሁሉን የሰውን ግብር ፈጽሞ አድጎ ለእናቱ ሲራዳ ሲላካት በመልካም ስነ ምግባር በጥበብም በቁመትም አድጎ በ30 ዓመቱ ተጠምቆ እንደተጠመቀም ሳይውል ሳያድር ወደ በረሃ ወርዶ በቆሮንቶስ በረሃ እንዳለው እንግዲህ እንዳየነው እጆቹን እንዲህ ዘርግቶ ከዘረጋ ሳያጥፍ ከቆመበት ሳያርፍ 40 መዓልትና 40 ሌት ጾሞ በመንፈስ ተፈትኖ በሰይጣን ተፈትኖ ፈተናውን ድል ነስቶ እንግዲህ ይህን ሁሉ ሱባኤ ጨርሶ ነው ለማስተማር የመጣው። እንግዲህ ለማስተማር ደግሞ ወደ ምኩራብ በገባበት ጊዜ እንዳልነው የኢሳይያስንም ሲያነብላቸው አይተናል። ስልጣን እንዳለው ያስተምር ነበርና ሁሉ ሲገረሙ ሲያደንቁትም አይተናል። ሰይጣናትም የናዝሬቱ ኢየሱስ ሆይ የዳዊት ልጅ ሆይ ከእኛ ምን አለህ ልታጠፋን መጣህ እያሉ ሲጮሁ ዝም በል አንተ ውጣ እያለ ሲያስወጣቸው ደዌዎችን መፈወስ ሲጀምር አይተናል። እንግዲህ የሰንበት ጌታ እኔ ነኝ የሚለው በመዝሙር የተካተተው ኋላ ደግሞ እንዲህ ደዌን መፈወስ ቀጥሎ መጻጉዕን በፈወሰው ጊዜ ስላጉረመረሙት ነው። በመጻጉዕ የሚነገር ነው የሚሆነው እሱ ቀጣዩ ሱባኤ መጻጉዕ ነው። ምክንያቱም ከዚህ ከማስተማሩ ቀጥሎ ቀጥታ ወደ ፈውስ ስራው ወደ ታምራቱ ነው የገባው። ሆኖም በዚህ እንግዲህ እንዲህ ይህን ያህል ሱባኤ ገብቶ ጾሞ ጸልዮ ተሰናድቶ ሊያስተምር በመጣ ጊዜ ምኩራቡን እንደጠበቀው አላገኘውም። ከዚህ በፊት እንግዲህ በጌታችን ታሪክ ምኩራብ ሲገባ የምናገኘው እግዚእነ በልጅነቱ ነው። በልጅነቱ እናቱ ድንግል ማርያምና እንግዲህ ጠባቂዋ ዮሴፍ እንደጠፋባቸው እናስታውሳለን። ጠፍቶባቸው ሲፈልጉት ከሊቃውንቱ መካከል በመቅደስ ቁጭ ብሎ እንዳገኙት በአባቴ ቤት ገባ ዘንድ እንዲገባኝ አታውቁምን? በአባቴ ቤት ሆን ዘንድ እንደሚገባኝ አታውቁምን? ብሎ እንዳረጋጋቸው ሳይነግራቸው እዛ ቀርቶ ከሄዱ በኋላ ረቀው ነው ተረድተው ቢፈልጉት አጥተውት እናቱ ተጨንቃ ስታለቅስ መጥታ እንግዲህ ባገኙት ጊዜ በአባቴ ቤት ሆን ዘንድ እንደሚገባኝ አታውቁምን ብሎ ሲያረጋጋቸው ልጅ እያለ የምናውቀው ኢየሱስ ክርስቶስ እዚያው ከሊቃውንት እንደተማረ የምናውቀው ኢየሱስ ክርስቶስ እንግዲህ አድጎ ደግሞ ሱባኤውን ጨርሶ እንዳለ ሊያስተምር ሲመጣ መቅደሱን አልወደደውም። ያየውን ነገር ሁሉም የገበያ ማዕከል አድርገውት ነበር እና ቤቴስ የጸሎት ቤት ትሰኛለች፣ እናንተ ግን የገበያ የሸቀጥ መነገጃ አደረጋችኋት ብሎ አይቶ ተቆጣና ሄዶ ጅራፍ ሲገምድ አደረ። ጅራፍ ሲገምድ አድሮ በነጋታው እንግዲህ ጅራፉን ይዞ መጥቶ ጀርባ ጀርባቸውን እየገረፈ አስወጥቶ ገሰጻቸው ማለት ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ እንግዲህ ኢየሱስም ወደ እግዚአብሔር መቅደስ ገባ፣ በቤተ መቅደስም የሚሸጡን የሚገዙንም ሁሉ አወጣ፣ የሰራፎችንም ማዕድ የርግብ ሻጮችንም ወንበር ገለበጠ። አላቸው የተጻፈ ነው ቤቴ የጸሎት ቤት እንዲባል፣ ላንት ግን የሌቦች ዋሻ አደረጋችሁት። በቅዱስ ማርቆስ ወንጌል ምዕራፍ 11 ቁጥር 15 ወደ ኢየሩሳሌምም መጡ። ኢየሱስም ወደ መቅደስ ገባ፣ በመቅደስም የሚሸጡትን የሚገዙትንም ያወጣ ጀመረ። የለዋጮችንም ማዕድ የርግብ ሻጮችንም ወንበር ገለበጠ። ማንም ዕቃ ይዞ ወደ መቅደስ ይገባ ዘንድ አልተወም። ያስተምርም ነበረ እንዲህ ሲል የተጻፈ አይደለምን? ቤቴ የጸሎት ቤት ይባላል ለአሕዛብ ሁሉ፣ እናንተ ግን የሌቦች ዋሻ አደረጋችሁት። ጻፎችም የካህናት አለቆችም ሰሙ፣ እንዴትም ያጠፉት ዘንድ ፈለጉ፣ ይፈሩት ነበሩና ሰው ሁሉ ያደንቅ ነበርና ከትምህርቱ የተነሳ። በቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ ደግሞ ወደ መቅደስም በገባ ጊዜ የሚሸጡትን የሚገዙትንም ያወጣ ጀመረ፣ እንዲህ ሲላቸው ቤቴ የጸሎት ቤት ነው ብሎ ተጽፏል፣ እናንተ ግን የሌቦች ዋሻ አደረጋችሁት። ሁለጊዜም በመቅደስ ያስተምር ነበር። የካህናት አለቆች ግን የሕዝቡም ታላላቆች ይገድሉት ዘንድ ይሹ ነበሩ፣ የሚያደርጉትንም አላገኙም፣ ሕዝቡ ሁሉ ተንጠልጥሎበት ነበርና ከእርሱ ሊሰማ። እንዲሁም በቅዱስ ዮሐንስ ወንጌል በምዕራፍ 2 ቁጥር 14 በመቅደስም ላም የሚሸጡ አገኘ፣ በግም ርግብም ለዋጮችም ተቀምጠው፣ የገመድም አለንጋ አደረገ፣ ሁሉንም ከመቅደስ አወጣ፣ ላሙንም በጉንም። የለዋጮችንም ወርቅ በተነ፣ ሰደቃቸውንም ገለበጠ። ርግብ ሻጮችንም አላቸው፣ ይህንን ከዚህ አንሱ፣ የአባቴን ቤት የመሸጥ የመለወጥ ቤት አታድርጉ።
ደቀ መዛሙርቱም አሰቡ ተጽፎ እንዳለ የቤት ቅናት በላችኝ። አይሁድም መለሱ አሉትም፣ ምን ምልክት ታሳየናለህ ይህንን ትሰራ ዘንድ? ኢየሱስም መለሰ አላቸውም፣ ይህንን መቅደስ አፍርሱት፣ እኔም በ3 ቀን አስነሳዋለሁ። አይሁድም አሉት፣ በ46 ዓመት ተሰራ ይህ መቅደስ፣ አንተን በ3 ቀን ታነሳዋለህ? እርሱ ግን አለ ስለ ሥጋው መቅደስ። ከሙታንም በተነሳ ጊዜ ደቀ መዛሙርቱ አሰቡ ይህንን ይላቸው እንደነበረ፣ በመጽሐፍም አመኑ፣ በነገርም ኢየሱስ ይናገራት በነበረው። በኢየሩሳሌምም ሳለ በፋሲካ በበዓሉ ቀን ብዙ ሰዎች በስሙ አመኑ፣ የሚያደርጋትን ተአምራት ባዩ ጊዜ። ኢየሱስ ግን አያምናቸውም ነበረ፣ ሁሉን ያውቅ ነበርና፣ አይሻምም ነበረ ማንም በሰው ይመሰክርለት ዘንድ እርሱ በሰው ያለውን ያውቅ ነበርና። እንግዲህ ተብለው ብለው ቅዱሳን ወንጌላውያኑ የጻፉልንን በማዘከር ሱባኤው ምኩራብ ተባለ። ምኩራብ እንደምናየው እንግዲህ የአይሁድ ቤተ ጸሎት፣ የአይሁድ ቤተ መቅደስ፣ የአይሁድ ቤተ መስጊድ፣ ቤተ መስጊድ መስጊድም ብሎ ጽፎት አግኝተናል። መስገጃቸው፣ መጸለያቸው፣ መማሪያቸው ቦታ ነበረ። ሁሌ የሰንበቱ እንግዲህ እንደ አይሁድ ሕግ ሰንበትን በማክበር በምኩራብ ይሰበሰቡ፣ ይጸልዩ፣ ይማሩ፣ መጽሐፍተ ኦሪትን ያነቡ፣ ይማሩ ነበሩ። እንግዲህ በአይሁድ ሕግ በያሉበት ሁሉ 10 አባወሮች፣ 10 አይሁዶች እንግዲህ ከነ ሚስቶቻቸው ልጆቻቸው ብቻ 10 የአይሁድ ቤተሰቦች ባሉበት ቦታ ሁሉ አንድ ምኩራብ ለመስራት ይፈቀድላቸው ነበሩ። አይሁድ ግን ከሌሉ 10 የሚሞሉ እንግዲህ በአቅራቢያቸው ወዳለው ምኩራብ ይሄዱ ነበሩ ማለት ነው። ቤተ መቅደስ የሚለውን ግን ስናየው አንዲት ቤተ መቅደስ እርሷም እንግዲህ ጠቢቡ ሰለሞን አባታችን የሰራት ቤተ መቅደስ በኢየሩሳሌም ነበር የነበረችው እና እንግዲህ ጠቢቡ ሰለሞን የሰራው ቤተ መቅደስ ፈርሶ ነበረ። ወደ ባቢሎን በተጋዙ ጊዜ የፈረሰ ግን የሰለሞን ቤተ መቅደስ በዘሩባቤል ደግሞ ድጋሚ ተሰርቶ ነበረ። እግዚአብሔር አምላክ እንግዲህ ያን ሁሉ ስቃይ ካለፉ በኋላ ምሕረትን ሲያደርግላቸው በዘሩባቤል ጊዜ ድጋሚ ደግሞ ወደ ሀገራቸው መለሳቸውና ይህንን ቤተ መቅደስ ሰሩ። 46 ዓመት ፈጅቶባቸው ነበረ። ዘሩባቤል ከስደት ከፍልሰተ ባቢሎን ከተመለሱ በኋላ 49 ዓመት ነው የኖረው። 46 ዓመቱ ይህ መቅደስ ሲሰራ ነበረ። መቅደሱ ተሰርቶ 3 ዓመት ነው ብቻ ነው የቆየው። ሆኖም 46 ዓመት የፈጀ ይህን መቅደስ አንተ ምልክት አሳየን ሲሉት ይህን መቅደስ አፍርሱት በ3 ቀን እሰራላችኋለሁ አላቸው። እነርሱ 46 ዓመት ፈጀ፣ አንተ በ3 ቀን ትሰራዋለህን አሉት። እሱ ግን ያላቸው የነበረው ስጋውን ነው። ምክንያቱም ሰውም የእግዚአብሔር አምላክ መቅደስ ነውና ማለት ነው። ኋላ ያው ድንጋይ በድንጋይ ላይ ቆሞ አይቀርም እንዳላቸው ይህም መቅደስ ፈርሷ አንድም እንኳን እንደ ምልክት ሳይቀር ፈርሷል። በአሁኑ ሰዓት የለም። እንግዲህ The Wailing Wall የሚሉት አላቸው እየሄዱ የሚያላዝኑበት አይሁድ እሱ የዚህ መቅደስ ቅሪት ነው ይላሉ። የዚህ መቅደስ ግን ቅሪት አንድም እንኳን ድንጋይ በአንድ ድንጋይ ላይ ቆሞ እንዳልቀረ ነው የኛ ሊቃውንት የሚያስተምሩት። ስለዚህ ቦታው አለ። ቦታው አሁን መስጊድ ተሰርቶበታል። ላዩ ላይ ማን ነው የሚባለው መስጊድ ኢየሩሳሌም ያለው ትልቁ መስጊድ እዛ ላይ ነው የተሰራው፣ የአባታችን የሰሎሞን መቅደስ ላይ ማለት ነው። ሰለሞን ከመስራቱ በፊት ይህንን መቅደስ በደብተራ ኦሪት ትኖር ነበረች ታቦተ ጽዮን። እንግዲህ እንደምናውቀው ሙሴ ይዟቸው ከግብፅ ከወጣበት ዘመን አንስቶ ያን ሁሉ 40 ዘመን ሲጓዙ ኋላም እስከ ዳዊት ድረስ እንግዲህ በፍልስጤም ተማርካለች አንዴ፣ ግን እስከ ንጉስ ዳዊት ድረስ ኋላም እስከ ጠቢቡ ሰለሞን ይህንን መቅደስ የመጀመሪያውን ቤተ መቅደስ መስራት ጊዜ ድረስ በደብተራ ኦሪት ትኖር ነበረች። ከደብተራ ኦሪት ቀድሞ እንግዲህ ከደብተራ ኦሪት ቀድሞ ገዳም ነበረ፣ ግን ሰው አያውቀውም። ቅዱሳን ብቻ የሚያውቁት ገዳማት ነበሩ የሚያውቋቸው። በተለይም ጻድቃን አበዊነ ጻድቃን አባቶቻችን የአዳም ሴት ሄኖስ ቃይናን ብለን እስከ ኖህ ዘመን ድረስ ያሉት ጻድቃን አባቶቻችን ብቻ ምናልባትም ከኖህ በኋላ መልከ ጼዴቅ የሚያውቁት ገዳማት ነበሩ በምድር እግዚአብሔር በሚያውቀው እንጂ ሌላ መቅደስም ሆነ ምኩራብ አልነበረም ማለት ነው። ከዚህ በኋላ ግን ዘሩባቤል ከሰራው ከዚህ መቅደስ በኋላ በስደት በግዞት ያሉ አይሁድ እንዳልነው 10 10 ከሆኑ ምኩራብ ይሰሩ ነበረ። በምኩራብ ይማማሩ ይጸልዩ ነበረ፣ ይሰግዱም ነበረ። ዋናው ግን በተለይም በዓመት አንዴ ለፋሲካ እግዚአብሔር አምላክ ከግብፅ ያወጣቸውን በዓል መታሰቢያ በማድረግ ለቂጣ በዓል ወደ ኢየሩሳሌም ወደዚህ መቅደሳቸው ይሰበሰቡ ነበረ። እና እኔ አሁን እንግዲህ በአቅሜ ትንሽ ባላዋቂነቴ ቤተ ክርስቲያን ሲሄድ በር ላይ የሚሸጡ ሳይ፣ ንዋያተ ቅድሳትን ሳይ፣ ጧፍ፣ መስቀል፣ መጻሕፍትን፣ ዕጣን እንግዲህ ዘቢብ የሚሸጡን ሳይ፣ ከዛም ባሻገር ደግሞ ህንፃዎችን ሰርታ ቤተ ክህነት ሲያከራዩ ሳይ ይህ ጌታችን እንግዲህ ምኩራብ ብለን በምናከብረው ሱባኤ ቤቴ የጸሎት ቤት ትባላለች፣ እናንተ ግን መሸጫ የንግድ ቦታ አረጋችኋት ብሎ እየገፈታተረ በጅራፍ እየገረፈ እቃቸውን እየደረማመሰ ካስወጣቸው አይሁድ በምን ተለየ? ለምን የእናት ኢትዮጵያ ቤተ ክርስቲያን እንዲህ ታደርጋለች? ለምን ትሸጣለች ብዬ አስብ ነበረ። ነገሩ ግን እንዲህ አይደለም። ነገሩ ፍጹም ልዩ ነው። እናት ቤተ ክርስቲያናችን እናት ተዋሕዶ እንዳልነው እንግዲህ የቤተ ክርስቲያንን አመሰራረት እንየው ብለን ነው እንግዲህ ነገርን ነገር ያነሷልና ምኩራብ ነበረ። ኋላ ምኩራብን አስቀረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምኩራብን አስቀረና ወደ ቤተ መቅደስ መለሰ። ቤተ ክህነትን ሰጠ፣ ሲኖዶስን ሰጠን፣ ሐዋርያትን ሾሞ ጳጳሳትን፣ ቤተ ክርስቲያንን ይችን ቅድስት ቤተ ክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀጥተኛ ርትዕት ተዋሕዶ ቤተ ኢየሱስ ወይም ቤተ ክርስቶስ፣ ቤተ መሲህ፣ ቤተ ቅቡ እንግዲህ ይህንን የኢትዮጵያ ቤተ አምልኮ የኢትዮጵያን ቤተ ክርስቶስ የኢትዮጵያን ቤተ ክርስቲያን ሰራልን ኢየሱስ ክርስቶስ ምኩራብን ስርዓት አስቀርቶ የአይሁድን ክህነት አስቀርቶ ማለት ነው። እና ይህ እንዴት ነው የሚለውን ስናየው እንዳልነው ነው እንግዲህ የመቅደሱን አሰራር ከዚህ አስቀድሞ በመንግስተ ሰማያት ታስባ የኖረች ያለች ነች ጽዮን። እንግዲህ ታቦተ ጽዮንም ስርዓት አምልኮ የሚኝ ይህንም በቅዱስ ዮሐንስ ራእይ በምዕራፍ 11 ቁጥር 19 የእግዚአብሔርም መቅደስ በሰማይ ተከፈተ፣ በመቅደሱም የኪዳኑ ታቦት ተገለጠ፣ መብረቅም ሆነ፣ ድምፅም ነጎድጓድም መናወጥም ታላቅም በረዶ ብሎ እንደጻፈልን እንግዲህ የእግዚአብሔርም መቅደስ በሰማይ ተከፈተ፣ በመቅደሱም የኪዳኑ ታቦት ተገለጠ፣ መብረቅም ሆነ፣ ድምፅም ነጎድጓድም መናወጥም ታላቅም በረዶ ብሎ እንግዲህ ያለችው አሁንም ያለውን የቤተ ክርስቲያናችንን የቅድስተ ቅዱሳኑን ስርዓት መጋረጃው ሲገለጥ የምናየውን መንበርና ታቦት ምስጢሩ ደግሞ ሲገለጥ ደግሞ ለተገለጠለትም እመብርሃንና ልጇን እመብርሃነ ታቦት ልጇ ክርስቶስ ጽላት ታየ በመንግስተ ሰማያት ብሎ በዓለም ፍጻሜ ማለት ነው። በራእየ ዮሐንስ ያየው በመጨረሻ በጊዜ መጨረሻም የኢትዮጵያ ተዋሕዶ ቤተክርስቲያን ስርዓት አለ። ምክንያቱም በማያልፍ በሰማይ ያለ ነውና በጊዜ መጀመሪያም መላእክቱ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያት ወምድረ ቅድሳተ ስብሐቲከ ንሰግድ ለከ እያሉ ሲያመሰግኑ የምናየው ነው። ይህንኑ የቤተ መቅደስ የኢትዮጵያን ቤተ መቅደስ ስነ ስርዓት ማለት ነው። የስላሴን መንበር በሚያጥኑ 24ቱ ካህናተ ሰማይ ቀሳውስቱ ይዘው ማዕጠንተ ጽና እንደሚያጥኑት በሚዘምሩ በሚያሸበሽቡ መላእክት ዘማሪያኑ እንደሚዘምሩ እንደሚያሸበሽቡት በሚሰግዱ መላእክት በሚሰግዱ ጻድቃን ሰማዕታት ምዕመናን እንደሚሰግዱት እንደሚጸልዩት ጸሎትን እንግዲህ የቅዱሳንን ጸሎት ከዕጣን ጋር ሲያሳርጉ ካህናተ ሰማይ በሱራፌል በኪሩቤል ሁሉ የቅድስት እናት ኢትዮጵያ ስርዓት ከጊዜ በፊት ከጊዜም በኋላ መኖሩ እሙን የታወቀ የተረዳ ነው። ነቢዩ ኢሳይያስ እንግዲህ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፉ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ ያለው ቃል እንግዲህ የቤተ ክርስቲያናችን መዘምራን ሊቃውንቱ ከእግር ጥፍራቸው እስከ ራስ ጠጉራቸው ድረስ ተሸፍነውና ጠምጥመው በቀኝ እጃቸው ጽናጽል በግራ እጃቸው መቋሚያ ይዘው ወዲያና ወዲህ እያሉ እንግዲህ ሲዘምሩና ሲያሸበሽቡ ስጋ እስከ መልበሳቸው በስተቀረ እንደ ሱራፌል ክንፍ አውጥተው የሚበሩ ይመስላሉ። ነቢዩ የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ያለውም ቃል እንግዲህ የቤተ ክርስቲያናችን መዘምራን ከጣዕመ ዝማሪያቸው የተነሳ በተመስጦ ድምፃቸውን ከፍ አድርገው ሲዘምሩ ጣራውን አልፎ በመሄድ እንግዲህ የሕያዋኑን ቀርቶ ሙታንን ለመቀስቀስ የሚያስችል ይመስላል። በዚህ ጊዜ ደግሞ ዲያቆናቱና ቀሳውስቱ ካህናቱ ልብሰ ተክህኗቸውን ተጎናጽፈው በጽርሐ አርያም ያሉ እንግዲህ ካህናተ ሰማያትን መስለው በቀኝ እጃቸው ጽናን በግራ እጃቸው መስቀልን ይዘው ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ዙሪያውን እየዞሩ ሲያጥኑ ይህ ሁሉ እንግዲህ ምድራዊ ሳይሆን ሰማያዊ ስርዓት ነውና ልብን ያስደነግጣል፣ ነፍስን እንደ መላእክት ልብረር ልብረር ያስብላል። እንግዲህ ከምድራዊ አይደለ ሰማያዊት ነች ቅድስት ቤተክርስቲያን። መሰረቶቿ በምድር ቢሆንም እንኳን ጫፏ በሰማይ ነው፣ በአርያም ነው እና ይህች ቤተክርስቲያን ላይ ለምን ንግድ ይነገዳል? እንግዲህ እኛ ብናየው በፍትሐ ነገሥቱም በሕግጋት መጽሐፍቱም ሁሉ ካህናት አይነግዱም፣ ቤተክርስቲያን አትነግድም፣ ገዳማት አይነግዱም። እና ለምንድን ነው ይህ የንግድ ስርዓት ብዬ እንዳልኩት ባለአዋቂነት የጠይቅ ነበረ። ሆኖም ታሪክን ለሚያውቅ እነዚህ ሕግጋቱንም ለሚያውቅ ልብ ብለን ስናየው እንግዲህ ከ1966 ዓመተ ምህረት መፈንቅለ መንግስት በኋላ በተለይም መሬት ላራሹ የባላባት ስርዓት ወዘተ በሚል ሽፋን የቤተ ክርስቲያን ሲሶ መንግስት እንግዲህ መንግስትና ቤተ ክህነት የተለያዩ ነገሮች ናቸው። ይህ ነገር የተጀመረው በቀዳማዊ ኃይለ ሥላሴም ጊዜ ዳርዳርታው ውጊያው ነበረ። እንግዲህ ከዛ በፊት በጦርነት ካልቀረ ጦርነት ካላስቸገረ በቀር ሁሌም እንግዲህ ንጉስ እስካለ ድረስ ሲሶ መንግስት ሆና ቤተክርስቲያን ጉልቶች ነበሯት፣ ርስቶች ነበሯት። መነኮሳት አርሰው የሚበሉበት እንግዲህ አርሰው ቀድሰው የሚኖሩባት ሀገር ነበረች። ኋላ ምን ሆነ? እንግዲህ እንዳልነው በቀዳማዊ ኃይለ ሥላሴ ትግሉ ዳርዳሩ ተጀምሮ በደርግ ጽልመት መንግስት ጊዜ፣ በደርግ ጽልመት ጊዜ፣ በደርግ መቅሰፍት ጊዜ ሲሶ መንግስት ብሎ ነገር የለም፣ ቤተ ክህነት ለብቻው ቤተ መንግስት ለብቻው ነው አሉና እንግዲህ ሲከፋፍሉ ምድራዊ ህይወትን ከፍ ከፍ ሲያደርጉ ሲመርጡ ርስቶቿን፣ ይዞታዎቿን፣ ጉልቶቿን ሁሉ ቀሟት፣ የቤተ ክርስቲያንን ወረሷት። ያለቃውን እንግዲህ የታካ ነገስትን ያለቃውን ቤት ወርሶ ገባባት። ያንም ያክል ቤተ መንግስት እያለ ወታደሩ ሰውየው የዚህ መሪ ያለቃውን ቤት ቀምቶ ገባበት እና እንደዚያ ሁሉ በየአገሩ ያሉትን የቤተ ክርስቲያን ርስቶች እየቀሙ ለወታደሮች እየቀሙ ለአራሾች እየቀሙ ሃይማኖት ለሌላቸው አሕዛብ ሰጧቸው። ስለዚህ ይህ ቦታ እስካሁን አልተመለሰላትም ቤተክርስቲያን። በአዲስ አበባ ውስጥ ያሏት ፎቆች፣ ያሏት አዳራሾች፣ በተለያዩ ክፍላት ሀገራት ያሏት የእርሻ መሬቶች፣ ያሏት ርስቶች፣ ጉልቶች አልተመለሱላትም። ስለዚህ እንግዲህ እኛንን መነቼስ ለካህናቷ ደሞዝ የምንከፍልላት አይደለንም እና ቤተክርስቲያን ራሷን ለመቻል ከልመና ለመውጣት በቻለችው እንግዲህ ህንፃ ሰርታ ግብር ከፍላ፣ ግብር እኮ በሀገሯ እኮ ግብር እንድትከፍል ተገዳለች ቤተክርስቲያን እና ግብር ከፍላ ህንፃ ሰርታ በራሷ ልጆች በራሷ ልፋት አከራይታ በገቢው የልማት ስራዎችን የእርዳታ ስራዎችን እንግዲህ ትሰራለች። ይህ ፈጽሞ የተለያየ ሀሳብ ነው። ጌታችን መድኃኒታችን ለምን ነግዳችሁ ሰርታችሁ በላችሁ ብሎ ንጹሐን ነጋዴዎችን አይደለም ያባረረው። የንጹሐን ነጋዴዎችን ገንዘብ አይደለም እየገረፈ የበተነው። እንግዲህ የዚያን ጊዜ አይሁድ ከመጠን በላይ ለቀው ፈርለቀው እንግዲህ ስተው ነበሩ። ካህናቱ ተንኮለኞች ነበሩ። የቤተ ክርስቲያን የምኩራቡ ወይም የቤተ መቅደሱ ግዛት ነው የሚባል እንግዲህ ከካህን ውጭ የማይረግጠው ቅዱስ መሬት ነበረ እና የሚያስደነግጥ ልብስ ለብሶ ካህኑ ይወጣና ከብቱን ይታየዋል። ከብቱ ደነበረ፣ ከብት በደነበረ እየሮጠ እዛ እንግዲህ የመቅደሱ የምኩራቡ ክልል ውስጥ በገባ ጊዜ መጥተው ከብታችንን እንመልስ ቢሏቸው ቤተ መቅደስ የገባ ተመልሶ አይወጣም እያሉ እየወረሷቸው። አይሁድ እንደምናውቀው እንዳልነው ለፋሲካ በዓመት 3 ጊዜ ለታላላቅ በዓላት ወደ ኢየሩሳሌም መቅደስ የለም ምኩራብ ነበርና በምኩራብ ሲጸሉ ቢቆዩም በዓመት ግን ዋና ዋና ለሚባሉት ለሶስቱ አበይት በዓላት ተጉዘው እጅ መንሻ ይዘው በእኔ ፊት ስትቀርብ ባዶ እጅህን አትቅረብ ብሏልና ጌታ መድኃኒታችን ያኔ የኦሪት ዘመን እንግዲህ በሙሴ ሕግ እግዚአብሔር ይዘው እጅ መንሻ ወርቅም ብርም ላምም በግም ለመስዋዕት የሚሆን እርግብም በግም ላምም ወርቅም ናስም ብርም ያላቸውን ይዘው ነበረ እጅ መንሻ ወደ መቅደስ የሚመጡትና በመንገድ ብዛት ይጠወልጋሉ፣ ላሞቹ ይከሳሉ። ስለዚህ ሲመጡ ካህናቱ ይህም የከሳ ነው ለእግዚአብሔር አይገባም ይሏቸዋል።
ደህና እኮ ከብት ነበረ ይዤ ስመጣ እየነዳሁ እዚህ ድረስ ከሳ እንዲሆነ ቢሏቸው፣ አይ እውነት እግዚአብሔርን ከወደድከውማ እንግዲህ የሰመረ እጅ መንሻ የሰመረ መስዋዕት ማቅረብ ከፈለክ ይህን ተወና ሌላ አምጣ ብለው ይቀበሏቸዋል። ከብታቸውን ወረሷቸው። ድጋሚ ደግሞ ሌላ ሊገዙ ተመልሰው ስለማይሄዱ እዛው ደግሞ የተቀበሏቸውን እዛው ደግሞ አደለበው የሚሸጡ ደግሞ ውጭ እነሱ ነጋዴዎች ናቸው ያሉት። ስለዚህ ውጭ ደግሞ ያንኑ ባለፈው ሲመጣ የመጡት እንግዲህ ሰዎች አይሆንም ይህ ከሲታ ነው ተብሎ የተቀበሏቸው ይሆናል ሳር አግጦት። እንደዛ ደግሞ እዛው ጋር ገዝቶ እዚህ ጋር ሁለት ከብት ማለት ነው እየተቀበሉት ያለውን አንድ ሰው እዛው ገዝቶ ያስገባል። እንደዚህ ሁሉ ወርቃቸውን ብራቸውን ከመስዋዕት ይልቅ በእግዚአብሔር ስም ዘረፋ ነበር የያዙት፣ ዘረፋ ነበር የያዙት እና ለሕዝቡም ለእግዚአብሔርም ክብር አልነበራቸውም፣ እምነት አልነበራቸውም፣ ፈጽሞ ቆሽሾ ነበሩና ሲያስተምራቸው እንኳን ከቃሉ መስመር የተነሳ ሕዝቡ ሲደነቁ ሲያደንቁ ስልጣን እንዳለው ያስተምራቸው ነበርና ይህ ማን ነው? ይህ የዮሴፍ ልጅ አይደለም እንዴ? ከነቢያት በለጠባቸው ትምህርቱና ምዕመናን ሲደነቁ ሲወዱት ሲከቡት ደዌን እያመጡ ሲፈውሱ እንኳን ሲያስፈውሱ እነኚህ ካህናት ቅናት ነበር ያደረባቸው። እንዴት እንግደለው፣ እንዴት እናሳስረው ነበር ያሉት። የዛኔ እንግዲህ በሮማውያን ቅኝ ግዛት ስር ናቸውና ምዕመናኑ ካህናቱም የሚጠብቁት ክርስቶስ የሚባል ንጉስ፣ ኃይለኛ ንጉስ መጥቶ ሮምን ሰባብሮ መጥቶ እንግዲህ ነፃ ያወጣናል ብለው ነው እንጂ ነፍሳችንን አርነት ከገሃነመ እሳት ከሰይጣን ባርነት እንደሆነ ነፃ የሚያወጣን አልተረዱትም። እና አሯል። ነቢይ በሀገሩ አይከበርም ይላቸዋል። እንዴት አሁን እዚህ በቅፍርናሆም ያደረግከውን ታምር እስኪ አድርገው፣ እስኪ ባለመድኃኒቱ የራስን ፈውስ እያላችሁ ትሰቅሉኛላችሁ እያለ እንኳን እያስተማራቸው አላወቁትም። አለማወቅ ብቻ ሳይሆን ፍጹም ጥላቻን ጠልተውት ነበሩ። እንዳልነው በአንዱ ቀን በምኩራብ ገብቶ ጌታችን እንግዲህ አልተመቸውም። እንደ ከመጣ ጊዜ አንስቶ ሁሌም ግጭት አለ እና በምኩራብ በልጅነቱም ሲማር እንግዲህ ቀለም ተሳስቶ ቢቀላቅልበት መምህሩ እንዴት ትቀላቀላለህ ብሎ ቢጮህበት ለምን ትጮህብኛለህ? ክርስቶስ በመናደዱ የተቀላቀለውን ቀይና ጥቁር ቀለም አንድ ላይ የተቀላቀለውን ፈሳሽ ቀለም ለይቶ ተአምሩን አሳይቶ ነበር። በልጅነቱ እንኳን ማስተማር ነው እንጂ መቆጣት አይገባም ብሎ መምህሩን ያስተማረ ክርስቶስ አሁንም ምኩራብ እየገባ ከ30 ዓመቱ በኋላ በሚያስተምርበት ጊዜ ከዕለታት በአንዱ እንዳየነው የእግዚአብሔር መንፈስ በላዬ ነው፣ እግዚአብሔር ቀብቶኛልና ለትሑታን የምስራች እነግር ዘንድ ልባቸው የተሰበረውን እጠግን ዘንድ ላከኝ፣ ለተጋዙትም አርነትን እነግር ዘንድ ለታሰሩትም መለቀቅን የእግዚአብሔርን የስርየት ዓመት አወራ ዘንድ የበቀልንም ቀን ለአምላካችን የሚያለቅሱትን ሁሉ አጸናና ዘንድ አለና መጽሐፉን ከደነና ለአገልጋዩ ሰጠው። ሄዶም ተቀመጠ። አሁን እንዲህ ብናይ ይህን ብናይ ይህ ከቶ ማን ነው ያሉ አሉ። የዮሴፍ ልጅ አይደለምን? እንዴት እንዲህ ያለ ጸጋ አገኘ? ከየት ተሰጠው? ከወዴት መጣ? ብለው የተደነቁ እንዳሉ ሁሉ ምንም ያልገባቸው አሁንም ወይ ከኛ ጋር አይሰርቅም ወይ ምንድን ነው በቃ እነሱ ባሉት መንገድ ስላልሆነ የሚያስተምረው ጥላቻ ነበረባቸው ካህናቱና እንዳልነው ይህ ሁሉ ግፋቸው ስለመላ ኋላም ሊሰቅሉት ከሰቀሉትም በኋላ ራሱ እስካሁን አያምኑም አይሁድ እንዳየ ነው። ለዚህ ነው ክህነታቸውን የቀማቸው። የዛኔ እሱ ከትህትና የተነሳ ፈውስ እንኳን ሲፈውሶ ሂድ ራስህን ለካህን አሳይ እያለ ይልክላቸው ነበር እንጂ ፈሪሳውያንን ማንንም ከሹመቱ ከክህነቱ አላባረረም ነበረ፣ ታግሷቸው ነበር። አሁን ግን ቀምቶ እንግዲህ ለእኛ ካህናት ለአባቶቻችን በሐዋርያት በኩል ክህነትን ሰጠ ማለት ነው። ከዚያ አስቀድሞ እንደዚህ ሆኑ፣ ጠመሙ የአይሁድ ካህናት እና ሰረቁ፣ በስርቆት ታወሩ። ስለዚህ በዛ ላይ ደግሞ ጥጋበኞች ናቸው፣ እኛ የአብርሃም ልጆች ነን ብለው ትምህርትም አይሰሙም ማንም ቢያስተምራቸው። ስለዚህ እንግዲህ እንደምናየው ነው፣ የእርግብና ለመስዋዕት የሚቀርቡ ናቸው እዛ የሚሸጡት። ለምን በእግዚአብሔር ቤት እንዴት ትነግዳላችሁ እንዳይባሉ፣ አይ ይማ ለእግዚአብሔር እኮ የሚገባ ነው የመስዋዕት ናቸው ብለው ነው እርግቦቹንም ከብቶቹንም የሰበሰቡትና በቃ የእርግብን መስዋዕት ያ ሁሉ የላም ደም ፈሰሰ፣ የዛ ሁሉ ወፍ ደም ፈሰሰ፣ የዛ ሁሉ በግ ደም ፈሰሰ። ግን የሰው ልጅ ኃጢአት አልካሰም። መች ካሰ? ካሰን አልካሰም። ስለዚህ በቃ የእርግብም የበሬም የበግም የላምም መስዋዕት አለፈ። ከዚህ በኋላ የክርስቶስ ደም ብቻ፣ ያን የንጹሑ የአምላካችን የመድኃኒታችን የጌታችን የኢየሱስ ክርስቶስ ደም ብቻ የሰው ልጅ ኃጢአት ለማስተስረይ በቂ ነውና እርሱ መስዋዕት ሆኖ በይስሐቅ ፋንታ እንግዲህ ያ ንጹሕ ዳንግሌ ያ ንጹሕ በግ ታረደ። ከእርሱም በኋላ ክርስቶስ ከመታረዱ በኋላ አያስፈልግም መስዋዕተ ኦሪት፣ በቃ ኦሪት አለፈች ወንጌል ተሰራች ሲል እንግዲህ የቀደመውን የኦሪት መስዋዕት ላሞቹን፣ ከብቶቹን፣ አርጋውን፣ ርግቦቹን በተናቸው፣ በጅራፍ እየመታ አስወጣቸው። እነዚህን ራስ ወዳድ ነጋዴዎች ማለት ነው። ይህ ነው ታሪኩ እንግዲህ ባጭሩ። ስለዚህ እንደዚህ ያለ ነው። ዋናው እንግዲህ ደግሞ የቤተ ክርስቲያንን ማመሰራረት እንደዚህ ሁሉ የቅድስት እናት ኢትዮጵያ ይችን ተዋህዶ፣ ቀጥተኛ ተዋህዶ፣ አንዲት እውነተኛ ቤተ ክርስቲያን፣ አንዲት እውነተኛ ቤተ እምነት፣ አንዲት እውነተኛ ቤተ ክርስቶስ፣ የክርስቶስን ቤት፣ የድንግል ማርያምን ቤት፣ የመንፈስ ቅዱስን ቤት፣ የአብ የወልድ የመንፈስ ቅዱስ ቤት ይችን ቀጥተኛ ርትዕት ተዋህዶ ቤተ ክርስቲያን ለመመስረት እንደሆነ እንደ እግዚአብሔር ፍቃድ እናየዋለን። የሆነ ሆነና ይህንን የዘሩባቤልን ህንፃ ማለት ነው ለመስራት 46 ዓመታትን ፈጀ። አንተ በ3 ቀን ትሰራዋለህን ባሉት ጊዜ እርሱ ግን ስለ ስጋው ስተናገረ ያለንን እንመልከት። ይህም ማለት እንግዲህ ምስጢሩ ሸቀጥ ማለት ይሄ ቤቴስ የጸሎት ቤት ትባላለች፣ እናንተ ግን የሌቦች ዋሻ አደረጋችኋት እያለ ሸቀጡን እየገረፈ ያስወጣቸው እንግዲህ ኃጢአትን ነው፣ አጋንንትን ነው፣ በውስጣችን ያለው ክፋትን ነው፣ ተንኮልን ነው፣ ነፍሰ ገዳይነትን ነው፣ ስርቆትን ነው፣ ጥላቻን ነው፣ ድንቁርናን ነው፣ ጽልመትን ነው፣ አለማወቅን ነው። እንግዲህ እንደ ላም እንደ ርግቦቹ እየበተነ በጅራፍ እየገረፈ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስወጣልን ማለት ነው። ልቦናችንን አነጻልን። ስለዚህ አሁን ማንም ቢወደው ቢያውቀው እንግዲህ በዚህ በርትዕት ሃይማኖት ተጠብቆ ቃሉን ጠብቆ እንግዲህ በጾም በጸሎት በሂሩት በምግባር በትሩፋት በመልካም ነገር እንግዲህ በመልካም ሃይማኖት ጸንቶ ቤተ መቅደስነቱን አስከብሮ አምልቶ መኖር ይችላል ማለት ነው። በንጽህና ንጽህ ጠብቆ ሲኖር መቅደስ ማለት እኛ ነን ማለት ነው። ነገር ግን እየዘሞትን እየገደልን እያማን እየበደልን ሰውን እያሰደድን እንዴት መቅደሶች ነን እኛ ልንል እንችላለን እንዴ? በእግዚአብሔር ስራ እየገባን እኛ ነን ምድርን የምናኖራት፣ እኛ እናዘንብላችኋለን፣ እኛ እንመግባችኋለን እያለን እንዴ እኛ ባሻን እኛ በፈለግነው ቦታ እናንቀሳቀሳችኋለን፣ እንመድባችኋለን የሚል እንግዲህ ማንኛውም አይነት አመፀኛ ሰው፣ ለሕግ የማይገዛ ሰው፣ ማንኛውም ተንኮል ከሌሎች ጋር በመዋሃድ በመመሳጠር ንጹሐንን የሚጎዳ ምስኪኖችን የሚጎዳ የማይረዳ ሁሉ የተራቡትን አይቶ እንዳላየ የሚያልፍ ይህ ሁሉ ሰው እንግዲህ ቤተ መቅደስ ሳይሆን ቤተ ርኩስ ነው ማለት ነው። አብዛኞቻችን በአሁን ሰዓት ቤተ ርኩሳን ነን። ለስድብ እንፈጥናለን፣ ለክፋት እንፈጥናለን፣ ለመጋደል እንፈጥናለን። ለመረዳዳት ሲሆን ግን የለንም። ለመከባበር ሲሆን ግን የለንም። ወንድምን አይቶ ያኔ ወንድሙን የሰደበ እንግዲህ ያኔ ወንድሙን የገደለ ነበር ይገደል ገሃነም ይገባል የሚባለው በኦሪት። አሁን ግን ወንድሙን የሰደበ ወንድሙን ደንቆሮ ያለው ወንድም ነህ ማለት ማንኛውንም የሰው ልጅ ባለጨርቅ ብሎ ጨርቃም ብሎ የተሳደበ ገሃነመ እሳት ይገባዋል ነው ያለው ክርስቶስ። እኔ ሕግን ላከር ላጠብቅ እንጂ ልሽር አልመጣሁም እንዳለ አክርሮ አጥብቆ ነው የሄደ። ውስጣችንን ግን አንጽተን መቅደስ እንድናደርገው ይፈልጋል። ምክንያቱም በአምሳሉ ሰርቶናልና። ስለዚህ የመንፈስ ቅዱስ ማደሪያ ቤተ መቅደስ አያስፈልግም ማለት አይደለም። መቅደስ ነው። የሰው ልጅ ክርስቲያን መቅደስ ነው። የሰው ልጅ መቅደስ ነው በአሰራሩ። ግን በኃጢአት ከወረድን በኋላ የማናምንበት ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት መቅደስ እንባላለን? ማን ነው የሚያድርብን? መንፈስ ቅዱስን የማናምንበት ከሆነ እርሱ አይወልድም አይወለድም፣ አምሳል የለውም፣ ሽርክ የለውም፣ አይመጣም ወደ ምድር እላይ ነው ያለው ካልነው ማን ነው እንዲያድርብን እየፈቀድን ያለ ነው ማለት ነው። የሆኑ ሰዎችን ግለሰቦችን ተነስተው እሱ ልኮኛል፣ ስለዚህ እንዲህ እንዲህ ነው መልእክት ያሉ ግለሰቦችን የምንከተል የምናምን ከሆነ እነኛ ግለሰቦች ያድሩብናል። ወይንም የምናምጽ ከሆነ ማነች እናቱ፣ ማናቸው ሰማዕታቱ፣ ማናቸው ጻድቃኑ፣ ማን ነው ቤተ መቅደስ አያስፈልግም እኔ መቅደስ ነኝ ብለን ደግሞ በጥጋብ በትዕቢት ደግሞ የምንሄድ ከሆነም እንግዲህ የትዕቢት የጥጋብ የውሸት የአመፃ አምላክ እንግዲህ የአመፃ ጌታ ማን እንደሆነ እናውቀዋለን፣ ዲያብሎስ ነው። ስለዚህ ዲያብሎስ ያድርብናል፣ ይጋልበናል፣ ይነዳናል ማለት ነው። ነገር ግን በምግባር ጸንተን ምግባር ያለ ሃይማኖት ምንም ነች ይላል። ሃይማኖትም ያለ ምግባር ከንቱ ነች። ሃይማኖት አንዲት እውነተኛቱን ተዋህዶን ይህችን ሃይማኖት ይዘን ምግባር እርሷ በምትመራን መልኩ በጾም በጸሎት በስግደት እንግዲህ በምጽዋት በንስሐ ብንኖር እውነትም እኛ መቅደሶች ነን። እውነትም መንፈስ ቅዱስ ያድርብናል። እውነትም እግዚአብሔር አምላክ በእኛ ይኖራል ማለት ነው። ማንም እርሱን ቢያምን እሱ በእኛ ይኖራል፣ እኛም በእርሱ ማለት ነው። እንግዲህ ከእርሱ ጋር እንሞታለን፣ ከእርሱ ጋር እንነሳለን፣ ዘላለማዊ ሕይወትን እንወርሳለን ማለት ነው።
ይህ ነው እንግዲህ በአጭሩ መቅደስ አርጉ ሲል፣ መቅደስ ነን ሲል፣ ስጋኑን መቅደስ ሲል ይህ ነው ለእኛ የተመኘልን መቅደስነት። እኛ እንቆሽሻለን አስቸገርን እንጂ ይህ ነው የሰው ልጅ መቅደስነቱ። እና ከክርስቶስ በፊት የሰው ልጅ እንግዲህ መቅደስ መሆኑ የታየው በእመቤታችን በቅድስት ድንግል ማርያም ነው። ምክንያቱም መንፈስ ቅዱስ ጌታችን መድኃኒታችን እንግዲህ ኢየሱስ ክርስቶስን ሊያይ ተመኝቶ አብርሃም ቀኑን ተመኝቷል፣ ምሳሌዋን አይቷል እንጂ ቀኑን አላየም። ሄኖክ አይቷል፣ ግን በላዩ አላደረም መንፈስ ቅዱስ። ብዙ ጻድቃንን አይተናል። ብፁዓን ጻድቃን እነ መልከ ጼዴቅን እነ ኖህን አይተናል። ኖህ አይኖቹ ያበሩ ነበሩ፣ ፊቱ ቆዳው ራሱ ያበራ ነበር። እንደውም ከመላእክት የተወለደ ሁሉ የሰው ልጅ ያልሆነ ከነኛ ከደቂቀ ቃየንም ሁሉ ነው እንዴ ብለው ደንግጠው ነበር። በመጽሐፈ ሄኖክ ላይ እንደምናየው ሰው አይደል፣ unnatural ነው። ሙሴ ፊቱ ያበራ ነበረ፣ ገጹ ያበራ ነበረ። ከእግዚአብሔር አምላክ ጋር ፊት ለፊት ተያየ። 40 ቀን 40 ሌሊት ሙሴ ሙሴ ብሎ ጠርቶ በደብረ ሲና መጋረጃ ሰርቶ ጋርዶ እግዚአብሔር አምላክ ጽዮንን ሲሰጠው ሕገ ኦሪትን ሲያወርድ ፊት ለፊት የታየ 40 ቀን 40 ሌሊት ጾሞ ያበራ ነበረ። ጠቢቡ ሰለሞን፣ ብዙ ጻድቃንን ብዙ ጠቢባንን እናውቃለን። በአንዳቸውም ግን መንፈስ ቅዱስ አላደረም። መንፈስ ቅዱስ በማን አደረ? በእመቤታችን በንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አደረ። ከዚያ በፊት እንግዲህ በጽላተ ጽዮን በታቦቷ አድሯል። ነገር ግን አልኖረም፣ አልተወለደም። ከስጋዋ ስጋ ከነፍሷ ነፍስን አልነሳም። ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሊወለድ ስጋን ሊለብስ ፍጹም ሰውን ፍጹም አምላክን ሊሆን መንፈስ ቅዱስ በእመቤታችን አደረ። አብ በእመቤታችን አደረ፣ ወልድ ሆኖ ተወለደ። ስለዚህ የሰው ልጅ ቤተ መቅደስ መሆኑ ከዚያ በፊት በቤተ መቅደስ ያመልከው ዘንድ ፈቅዷል እግዚአብሔር። በደብተራ ኦሪት አምልከናል። በመቅደስ ከጠቢቡ ሰለሞን ጊዜ አንስቶ በቤተ መቅደስ አምልከናል። በእመቤታችን በቅድስት ድንግል ማርያም ግን እራሳችን መቅደሶች ሆነናል። በእኛ ውስጥ እግዚአብሔር አምላካችን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ያድራል። ስለዚህ እግዚአብሔር አምላክ ንጽሕናችንን ይስጠን፣ ከዛ ቅድስናን እንግዲህ ያላብሰን ይደርብን፣ እንደ በደላችን ሳይሆን እንደ ቸርነቱ ይሁንልን። አሜን። እና ይህ ነው። ይህ ሁሉ የሚገኘው በቅድስትና ኢትዮጵያ ተዋሕዶ ነው። ከተዋሕዶ ውጪ ንጽህናንም ቅድስናንም መቅደስነትንም የሞከሩት ብዙ አሉ። እንግዲህ ተሳክቷላቸዋል ነው እንጂ ጥያቄው ብዙዎች ሞክሯል። እነ እንግዲህ ሲዳርታን ማየት እንችላለን። ብዙ ሃይማኖት አለ በዓለም ላይ እና ዓለማዊ ያላቸውን ንብረት ሁሉ ጥለው ሄደው መንነዋል። በ basically በሰው ልጅ በቃ ነፍሱ ነግረው መንኗል። ለምሳሌ እንግዲህ ማን ነው የቡድሂዝሙ መስራች? ግን አብን ወልድን መንፈስ ቅዱስን አውቋል። አውቆም ከሆነ አልነገሩንም፣ ደብቀውናል። ስለዚህ አሁን እንግዲህ ያሉት የሌሎቹን ንጽህናና ቅድስና ሙከራቸውን እናደንቃለን። ግን ማን ያድርባቸው ዘንድ እንደሆነ ያንን የሚያደርጉት ማንን ለመምሰል እንደሆነ ያንን ተጋድሎ የሚጋደሉት ግልጽ ስላላደረጉልን አሁንም ሰውን በትክክለኛ መንገድ እየመሩት ነው ለማለት እንቸገራለን። ያን የገዳም ተጋድሎ የምንጋደለው ክርስቶስ ተጋድሎ ስላሳየን ነው፣ ባርኮ ቀድሶ ስለሰጠን ነው። ይህን ማወቅ አለብን። እሱ ናደርብን ስንል እሱ እንዲያድርብን ራሳችንን ስናሰናዳ የሚያድርብንን ማወቅ አለብን። እና እንግዲህ ከተዋህዶ ውጪ ንጽህናውም ቅድስናውም በምን መልኩ እንደሚሆን እኔ አላውቅም፣ አይታየኝም። ካለ መንገድ ያሳውቀኝ እግዚአብሔር አምላክ። ግን ይህንንም ደግሞ አንዲት እውነተኛ ቀጥተኛ መንገድ ያሳውቀን ለሁላችን። ሁሉንም ወደዚች ወደ ጸናች ወደ ቀናች አንዲት እምነት ተዋሕዶ ይመለሳቸው። አሜን። እንግዲህ ለዓለም ሁሉ የበራ ብርሃንን ካለማየት የሚያሳውረን ጠላታችን ዲያብሎስ ይፈር። የዓለም ሕዝብ ሁሉ እንግዲህ በእመቤታችን በቅድስት ድንግል ማርያም የተፈጸመውን ይህን ተአምር ይዩ፣ የጌታን መወለድ ሰው መሆን ይወቁ፣ ያምልኩ፣ ይንቁ ብዬ እመኛለሁ። ሁላችንን ደግሞ አውቀንም ከመርከስ አውቆ ደግሞ የረከሰ ካላወቀው የበለጠ እድል ነበረውና ይጠየቃል፣ ይወቀሳል። ስለዚህ አውቀን እንዳላወቅን ዘምረን ተመልሰን ወደ ዘፈን እንግዲህ ቅድስናን አይተን ወደ ርክስና ከመሄድ እሱ ይሰውረን፣ እርሱ በቤቱ ይሰብስበን። እንግዲህ ለንጽህና ለቅድስና ለቅድስና ሙሉ ጫፍ ለክቡር ቁርባን ለቅዱስ ስጋው ክቡር ደሙ ያብቃን እግዚአብሔር አምላካችን አሜን። እና ይህ ነው እንግዲህ በአጭሩ የምኩራብ ነገር። ቀድሞ በሰማያት ሲመሰገን ቅዱስ ቅዱስ እየተባለ አሁን የምናየው አይነት የእኛ ቤተ መቅደስ ስርዓት ነበረ። አዳምም ያንን ስርዓት ያውቅ ነበረ። ወደ ምድር ተጣለ። ወደ ምድር በተጣለም ጊዜ አሁን ድረስ አለ። ዋሻው የአዳም ዋሻ ይባላል። በሊባኖስ ነው ያለው።
ሱባኤ የያዙበት 100 ዓመት አዳምና ሔዋን ሱባኤ የያዙበት ዋሻውን ስናየው እንግዲህ የገዳም ሕይወት በአዳም እንደነበረ እናያለን። ከዚያም በነበሩት ጻድቃን አባቶቻችን ሄኖክ ከሰው ርቆ ንጽሕ ጠብቆ እንደ መላእክት እንደሆነ፣ ብሔረ ሕያዋን እንደተሰወረ፣ አርያም ድረስ ወጥቶ ከእግዚአብሔር ጋር እንደተነጋገረ፣ እስከ ዓለም ፍጻሜ የሚሆነውን እንዳየ እንደጻፈ ሁሉ በመጽሐፈ ሄኖክ እናገኘዋለን። የኖህን ቅድስና እናገኘዋለን። ሐመረ ኖህ የተባለች ግን የኖህ መርከብ ነፍሳትን ይድኑ ዘንድ ይዛ ማየ አይኅን እንደተሻገረች አሁንም ነፍሳትን ሁሉ ሰብስባ ይዛ የጥፋትን ዘመን የምትሻገር ይህቺ ቅድስት ቤተ ክርስቲያን ክርስቶስ እንግዲህ በደሙ የመሰረታት፣ ጻድቃን ሰማዕታት በደማቸው ያጸኗት፣ ሐዋርያት በስብከት መምህራን በትምህርት እስካሁን አቆይተው ለእኛ ያቀበሏት ይህቺ ቤተ ክርስቲያን መመስረቷን እያልን እያልን እየወረድን የምናገኘው ነው። እስከዚህ ድረስ አለች። እስከ ዓለም ፍጻሜም ትኖራለች። እንግዲህ በቤቷ ለመሰብሰብ ያብቃን። አጽራረ ቤተ ክርስቲያንን ያስታግስልን። ሰውን ሁሉ ካለማወቅ ይመልስልን። በአንድነት በፍቅር የምንኖርበት፣ እግዚአብሔርን የምናመሰግንበት የንጽህና የቅድስናን ሕይወት እንደ በደላችን ሳይሆን እንደ ቸርነቱ አምላካችን ለሁላችን ይስጠን። እንግዲህ መልካም መዋዕለ ጾም፣ ጾመ ድኅነት፣ ጾመ ትሩፋት፣ የድኅነት የበረከት ጾም ይሁንልን። አሜን። አንድ ጊዜ እንግዲህ አቡነ ዘበሰማያት ብለን
ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ቦአ ኢየሱስ ምኵራበ አይሁድ ወመሀረ ቃለ ሃይማኖት ወይቤሎሙ ምጽዋት ታበድር እመሥዋዕት። አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት። እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው። ኢትግበሩ ቤተ አቡየ ቤተ ምሥያጥ፣ ቤትየሰ ቤተ ጸሎት ይሰመይ። ቦአ ምኵራቦሙ ወገሠጾሙ ያርምሙ። አንከሩ ምህሮቶ ሞገሰ ቃሉ ወጣዕመ ነገሩ ወሣዕሳዐ አፉሁ። ዝማሬ ዘምኵራብ። እስመ ለዓለም ምሕረቱ። አኀውየ ንጹም ጾመ ወናፍቅር ቢጸነ ወንትፋቀር ፈድፋደ ናፍቅር ቢጸነ። ጾመ እግዚእነ በእንቲአነ አርአያሁ ከመ የሀበነ አኀውየ። ድርብ። ጾመ እግዚእነ በእንቲአነ አርአያሁ ከመ የሀበነ። ንቅረብ። በአርአያሁ ሲባል በድርቡ አዝማቹን መዝለል ነው፣ ማለፍ ነው። አዝማቹ አይባልም በሁለተኛው ከተባለ። ንቅረብ ኀቤሁ ለልዑል ወንስማዕ ቃለ ወንጌል ዘይቤ እግዚእነ ኢትዝግቡ መዝገበ ዘበምድር አኀውየ ፈድፋደ ናፍቅር ቢጸነ። ዝግቡ ለክሙ መዝገበ ዘበሰማያት ኀበ ኢይበሊ ወኢይማስን አኀውየ ፈድፋደ ናፍቅር ቢጸነ። በሰንበት ዐርገ ሐመረ ገሠጸ ባሕረ ወበመስቀሉ አጋንንተ አውፅአ አኀውየ ፈድፋደ ናፍቅር ቢጸነ።
ቢጸነ። ነአምን ወአሚነነ ከመ ይክል ክርስቶስ አድኅኖተነ። ይቤሎሙ ኢየሱስ ለአርዳኢሁ አሜን አሜን እብለክሙ ከመ ሀለዉ ዘይቀውሙ እለ ኢይጥዕምዎ